ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን ቆዩ። የእስራኤሉ ጠቅላይ ሚኒስተር ቤንጃሚን ኔታንያሁ የተመረዘ ምግብ በልተው መታመማቸው ተሰማ። በዚህም በሰፊው የዜና ትንታኔያችን የምንመለከተው ይሆናል። የአሜሪካው ፕሬዝዳንት ትራምፕ በፑቲን ቅር ብሰኝም ተስፋዬ ግን አልተሟጠጠም ብለዋል። በምን ጉዳይ የሚለውንም በዝርዝር የምንመለከተው ይሆናል። የኢትዮጵያ ሰብአዊ መብት ኮርፖሬሽን ምክትልና ዋና ኮሚሽነር ጨምሮ ሁለት ኮሚሽነሮች የስራ ዘመናቸው ሳይጠናቀቅ መልቀቂያ ያስገቡ፣ በምን ሁኔታ እንዴት የሚለውንም በዝርዝር አካተነዋል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ የዜና ትንታኔያችን ስናልፍ ጠቅላይ ሚኒስተር ቤንጃሚን ኔታንያሁ የተመረዘ ምግብ በልተው መታመማቸው ተሰማ። ጠቅላይ ሚኒስተር ቤንጃሚን ኔታንያሁ ዛሬ ጠዋት ላይ ሳምንታዊ የካቢኔ ስብሰባ እንዳደረጉ በምግብ መመረዝ መታመማቸውና ለሚቀጥሉት 3 ቀናት በቤታቸው ሆነው እንደሚሰሩ ጽሕፈት ቤታቸው መግለጫ ወጥቷል። የ75 ዓመታት ኔታንያሁ ምሽት ህመሙ እንደጀመራቸው የጠቅላይ ሚኒስተሩ ጽሕፈት ቤት ተናግረው በሃዳስ ዩኒቨርሲቲ ሆስፒታል የውስጥ ሕክምና ክፍል ዳይሬክተር የሆኑ ዶክተር አሎን ሂርሾኮ ኔታንያሁ በቤታቸው ሆነው ተመርምረዋል ብለዋል። ሄርሾንኮ ጠቅላይ ሚኒስተሩ የተበላሸ ምግብ በመብላታቸው የአንጀት እብጠት እንዳጋጠማቸው ገልጸዋል። በዶክተሮቹ መመሪያ መሰረት ጠቅላይ ሚኒስትሩ ለሚቀጥሉት 3 ቀናት በቤት ውስጥ ያርፋሉና የስቴት ጉዳዮችን ከዚያ ያካሂዳሉ ተብሎ ይጠበቃልም ሲሉ አብራርተዋል። አዲሱ የትግራይ ስምረት ፓርቲ በመቀሌ የከፈተውን ጽሕፈት ቤት አስመልክቶ ሲሰጥ የነበረው መግለጫ ባልታወቀ ምክንያት በሌላ ጊዜ አስተላልፈዋል። ፓርቲው በመቀሌ ከተማ በአዲሱ ጽሕፈት ቤት ሊሰጥ ያቀደው መግለጫ ላልተወሰነ ጊዜ የተራዘመ ሲሆን በቅርቡም ተለዋጭ መርሃ ግብር እንደሚያሳውቅም አስታውቀዋል። ድምፃዊ ሳሚዳን መንግስት ከውበት በፊት የዜጎች በልቶ ማደርን ያስቀድም አለ። አርቲስቱ በማህበራዊ ድረገጹ ላይ ባሰፈረው ጽሁፍ መንግስታችን ብሎ ኢኮኖሚ ጉዳይ በጠየቀበት ፖስቱ ቢድና ይቅደም ውበት ይከተል ሲሉ ጥያቄ አቅርቧል። የኢትዮጵያ ኢሰብአዊ መብት ኮርፖሬሽን ምክትልና ዋና ኮሚሽነር ጨምሮ ሁለት ኮሚሽነር የስራ ዘመናቸው ሳይጠናቀቅ መልቀቂያ አስገቡ። የኢትዮጵያ ሰብአዊ መብቶች ኮርፖሬሽን ምክትል ዋና ኮሚሽነር የስራ ኮሚሽን የስራ መልቀቂያ ማስገባታቸው ምንጮች ተናግረዋል። ኢሰመኮ ምክትል ዋና ኮሚሽነር ራኬብ መለሰና የሴቶች ህጻናት አካል ጉዳተኛ አረጋዊ መብት ኮሚሽን የሆኑት ረገብ ገብረ ሐዋርያ ባለፈው ሳምንት ለህዝብ ተወካይ ምክር ቤት የስራ መልቀቂያ ደብዳቤያቸው ማስገባታቸው ምንጮች ገልጿል። ኮሚሽነሮቹ ለምክር ቤቱ የ3 ወር ማስጠንቀቂያ ጊዜ መስጠታቸው ምንጮች የተናገሩ ሲሆን ስራ መልቀቂያ ባሳለፈው ሳምንት ሐሙስ ለተቋሙ ከፍተኛ አመራሮች በዋና ኮሚሽነሩ በኩል እንደተደረገም ለቢቢሲ ከምንጮች ተረድተናል። የከፍተኛ ኮሚሽነሩ የስራ መልቀቂያ ከአዲሱ ዋና ኮሚሽነር አመራር ስልት ጋር በተያያዘ ተገፍተው እንደሆነ ስማቸው እንዳይጠቀስ የጠየቁ ኮሚሽነሩ ምንጮቹን አስረድተዋል። አሳታፊነት ይከተል የተነበረውን የተቋም አሰራር ባለፉት ወራት ለስራ ኃላፊና ለሰራተኞች ውሳኔ አለማሳወቅ፣ አለመሳተፍና መመካከርን ወደ ጎን ማለቱ ኮሚሽኑ ከፍተኛ አመራሮች መልቀቂያ አንዳንድ ምክንያት ሊሆን እንደሚችል አመላክቷል። የውሳኔ አሰጣጥ ሂደት አሳታፊነት በኮሚሽኑ አደረጃጀት ላይ የተመሰረተ እንደነበር ያነሱት የቢቢሲ ምንጮች የተቋሙ ባለፉት ወራት ምክርና እውቀት ሰራተኞች ግልጽ ባልሆነ ሁኔታ መመደብ እንዳለበት አመላክተዋል። ይህ አመራር ስልት ለሰብአዊ መብት የማይሰራ ያሉት ምንጮች ባለፉት 6 ወራት ያለ ምክንያት አምስት ዳይሬክተሩ የስራ መደብ ላይ ሽግሽግ መደረጉን ተናግረዋል። ባለፉት ዓመታት ኮሚሽኑ ገለልተኛና ነጻነት ለማስጠበቅ ባደረጋቸው መዋቅር ተጨባጭ ለውጥ ሲወስድ የነበረ ሲሆን በ2013 ዓመተ ምህረት የተባበሩ መንግስታት የፓሪስ መሪዎች የተሰኘ መለኪያ በተአማኒነት ከፍተኛ ደረጃ A ተሰጥቶት ነበር። ኮሚሽኑ ባለፈው ሰኔ ወር ጠቅላይ ሚኒስትር አብይ አህመድ ለብሔራዊ ቴሌቪዥን በሰጡ ቃለ ምልልስ የተዛባ ሪፖርት ያወጣል የሚል ይፋ ወቀሳ የገጠመ ሲሆን እኛ ነጻ ሆነን ይስሩ ስንል የጠለፍናቸው በማለት በስም ያልጠቀሷቸው አካላት ጣልቃ ገብተዋል ብለዋል። ኮሚሽኑ አዲስ ዋና ኮሚሽነር ከተሰየመለት በኋላ አራት የሚሆኑ የምክትል መግለጫ ያወጣ ሲሆን ስለታገዱት የሲቪል ማህበራት ድርጅቱ፣ የትግራይ ክልል የፖለቲካ ውጥረትና ወደ ቀያቸው የተመለሱ ተፈናቃዮች አያያዝ እንዲሁም የጤና ባለሙያዎች የስራ ማቆም አድማ ጉዳዮች የሚመለከት ነው። ዋና ኮሚሽኑ ሹመት ከ6 ቀን አስቀድሞ ከመስከረም አጋማሽ እስከ ታህሳስ 2017 ዓ.ም ድረስ የሩብ ዓመት ሪፖርት ጥር አጋማሽ ላይ አውጥቷል። መጋቢት አሊያም ከሚያዝያ ወር የሩብ ዓመት ሪፖርት ጨምሮ ግጭት ባለባቸው አካባቢዎች በሌሎች ቦታዎች የሚፈጸም መብት ጥሰቶች መርምሮ ሪፖርት ማውጣት አለበት። ምክትል ዋና ኮሚሽነር ራኬብ መለሰና ኮሚሽነር እርግብ ገብረ ሐዋርያ ሰኔ 18 2013 ዓ.ም የህዝብ ተወካይ ምክር ቤት ባካሄደው ልዩ ጉባኤ የተሾሙ ሲሆን ተቋሙ ባካሄደው ለውጥ ስማቸው ይነሳል። ምክትል ዋና ኮሚሽነር ራኬብ የኢሰመኮ ማቋቋሚያ አዋጅ እስኪሻሻል ድረስ ለአንድ ዓመት ያህል ከፍተኛ የስትራቴጂክ አማካሪ ሆነው አገልግለዋል። ምክትልና ዋና ኮሚሽነር የኮሚሽነሩ ማሻሻልና አደረጃጀት ሲመሩ ከቆዩ በኋላ በእጩ አቅራቢ ኮሚቴ ታይተው ከ4 ዓመት በፊት ነው የተሾሙት። በርካታ የሀገር ውስጥና የውጭ ተቋማት እንዲሁም የተለያዩ የሲቪል ማህበረሰብ ድርጅቶች የሰሩት ምክትል ዋና ኮሚሽነር ራኬብ በኢሲያና ምዕራብና ማዕከላዊ አፍሪካ የተለያዩ ኃላፊ ማገልገላቸውን የስራ ማህደራቸው ያሳያል። ኮሚሽነር እርግብ በአዲስ አበባ የሚገኘው የአሜሪካ ኤምባሲ የሰው ኃይልና የአካል ጉዳተኛ አማካሪ እንዲሁም በግላቸው የአካታችና አማካሪ ድርጅት ከፍተው ሲሰሩ ከቆዩ በኋላ ወደ ኢሰመኮ ኃላፊነት የመጡት። የህዝብ ተወካይ ምክር ቤት ጥር 22 2017 ዓ.ም የስራ ዘመናቸው ባጠናቀቁት ዶክተር ዳንኤል በቀለ ምትክ አቶ ብርሃኑ ኤዶሎ ዋና ኮሚሽነር አድርጎ ሾሟል። አዲስ ኮሚሽነር እስኪሾሙ ድረስ ምክትል ዋና ኮሚሽነር ራኬብ መለሰ ተጠባባቂ ዋና ኮሚሽነር ሆኖ ተቋሙን ለ7 ወር ያህል መርተዋል። አዲሱ ዋና ኮሚሽነር ሹመት አስመልክቶ ባስተላለፉ መልእክት የሀገሪቱ ሰብአዊ መብት ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን ገልጸው ነበር። ዋና ኮሚሽነር ብርሃኑ ኤዶሎ በተሾሙበት ጥቂት ቀናት ውስጥ ከኢቢሲ ጋር በነበራቸው ቃለ ምልልስ የተቋሙ ነጻና ገለልተኛ አስጠብቀው ኮሚሽነሩ አንድ እርምጃ ለማራመድ እንደሚሰሩ ተናግረው ነበር። ይሁንና ቢቢሲ ከኢትዮጵያ ሰብአዊ መብት ኮርፖሬሽን የኢሰመኮ ኃላፊነት ለመሰናበት የስራ መልቀቂያ ያስገቡት ኮሚሽነሮች አስተያየት ለማግኘት ቢሞክርም ፈቃደኛ ሳይሆኑ ቀርቷል ብለዋል። የእነዚህ ከፍተኛ የስራ ኃላፊና የስራ መልቀቂያ ኮሚሽንና ለሀገሪቱ ሰብአዊ መብት አያያዝ አዎንታዊ ስራ መቀልበስ እንድምታ እንደሚኖረው ምንጮች ተናግረዋል። የኮሚሽኑ አሁናዊ አካሄድ በሽግግር ጊዜ የሰጠ አለመሆኑን በማንሳት ተቋሙ ቀጣይነት ላይ ስጋት መደቀኑ አልሸሸጉም። በተሻሻለ የኮሚሽኑ ማቋቋሚያ አዋጅ የኮሚሽኑ የስራ ዘመን 5 ዓመት ሲሆን አንድ ተሿሚ ከኃላፊነቱ የሚነሳባቸው ስድስት ምክንያቶች ውስጥ በፈቃደኝነት ስራ መልቀቁ አንዱ ነው። ኢሰመኮ ማቋቋሚያ አዋጅ መሰረት ተሿሚዎች የስራ መልቀቂያ ሲያቀርቡ ልዩ አጣሪ ጉባኤ ተቋሙ ምርመራ ከተደረገበት በኋላ ትክክለኛ ነው ከታመነበትና በ2/3 ድምፅ ይሁንታ ሲያገኝ ተቀባይነት እንደሚያገኝ ይደነግጋል። ፕሬዚዳንት ዶናልድ ትራምፕ በሩሲያ አቻቸው ቭላዲሚር ፑቲን ላይ ቅር እንደተሰኙባቸው ከቢቢሲ ጋር ባደረጉት ልዩ የስልክ ቆይታ ተናገሩ። ፕሬዚዳንት ትራምፕ ፑቲን ያምኗቸው እንደሆነ ከቢቢሲ ለቀረበላቸው ጥያቄ እኔ ማንንም በማለት በሚቻል ሁኔታ አላምንም በሚል ምላሽ ሰጥተዋል። ትራምፕ ይህን ያሉት በዩክሬን የጦር መሳሪያ ለመላክ ማቀዳቸውን እንዲሁም ሩሲያ ግጭትን እልባት ለመስጠት 50 ቀናት ስምምነት ካልደረሰ ማዕቀብ እንደሚጣልበት ካስፈራሩ ከሰዓታት በኋላ ነው። ትራምፕ ከዚህ ቀደም ጊዜ ያለፈበት ሲሉ ያጣጣሉት የነበረው ኔቶ፣ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጋራ መከላከያ መርህ እንደሚደግፉ አረጋግጠዋል። ፕሬዚዳንቱ በፔንሰልቫኒያ ግዛት በነበረው የምርጫ ቅስቀሳ የግድያ ሙከራ አንድ ዓመት መሙላቱን በማስታወስ ከቢቢሲ ጋር 20 ደቂቃ የፈጀ የስልክ ቃለ መጠይቅ አድርገዋል። ከግድያ ሙከራ መትረፋቸው በሕይወታቸው ለውጥ አምጥቶ እንደሆነ የተጠየቁት ትራምፕ በተቻለ መጠን ብዙም እንደማያስቡበትም ተናግረዋል። ቀይሮኝም ከሆነ ብዬ ማሰብ አልወድም ያሉት ትራምፕ እሱን ማብሰልሰል ሕይወቴ ሊለውጥ ይችላል ሲሉም አክለዋል። ከነጩ ቤተ መንግስት ዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩቴ ጋር ከተገናኙ በኋላ ከቢቢሲ ጋር ባደረጉት ቆየት ረዘም ያለ ጊዜ የሰጡት በሩሲያው መሪ ያደረባቸውን ቅሬታ በተመለከተ ነበር። ትራምፕ በዩክሬን ያለው ጦርነት የመቋጨት ስምምነት ላይ ለመድረስ ሩሲያ አራት ጊዜ እድሉ እንደነበራት ተናግረው ፕሬዚዳንቱ ፑቲን ጋር ያለው ተቋጭቷል ወይም በሚለው ከቢቢሲ ጋር ለቀረበላቸው ጥያቄ በሱ ቅር ተሰኝተዋል፣ ነገር ግን ገና አላለቅም፣ ነገር ግን ቅር ተሰኝቶባቸዋል ሲሉ አጽንኦት ሰጥተዋል። ትራምፕ ፑቲን የዩክሬን ደም አፋሳሽ ጦርነት እንዲያቆሙ እንዴት ያሳምኗቸዋል ብሎ ቢቢሲ የጠየቃቸው ሲሆን እሳቸው እየሰራንበት ነው ብለዋል። በጣም ጥሩ ውይይት እናደርጋለን። ጥሩ ነው፣ ለመቋጨት ቅርብ ነው ብዬ አስባለሁ። ከዚያም በኪየቭ ውስጥ አንድ ህንፃ ይፈርሳል ሲሉ አስረድተዋል። ሩሲያ ባለፉት ሳምንታት በዩክሬኖች ከተሞች የምታደርገው የድሮንና የሚሳኤል ጥቃት በማጠናከሯ በሰላማዊ ሰዎች ላይ ከፍተኛ ጉዳት መድረሱም ተዘግቧል። ሩሲያ ዩክሬን የወረረችውን አውሮፓውያን አቆጣጠር በ2022 ነበር። ፑቲን ሰላም እንደሚፈልጉ አጥብቀው የሚገልጹ ሲሆን ነገር ግን የጦርነቱ ዋና መንስኤ ብላ የሚጠሯቸው ነገሮች በቅድሚያ ሊፈቱ ይገባል ብለዋል። የጦርነቱ መነሻ የሩሲያ ደህንነት ላይ የተደቀነ የውጭ ስጋቶች እነሱም ዩክሬን፣ ኔቶ፣ የሰሜን አትላንቲክ ጦር ቃል ኪዳንና ምዕራባዊ ጥምረት ነው በሚል በተደጋጋሚ ተናግረዋል። ትራምፕ ከዚህ ከቢቢሲ ጋር ባደረጉት የስልክ ቆይታ ከዚህ ቀደም ያረጀ ያፈጀ ሲሉ የጠሩት ኔቶን ጉዳይ አንስተው ፕሬዚዳንት ኔቶ በዚህ መንገድ እንደማያስቡት አንስተው በአሁኑ ወቅት የዚያን ተቃራኒ እንደሆነ ነው፣ በዚያ ምክንያት ነው የጠቀሱት የጥምረት አባል ድርሻ እየከፈሉ ስለሆነ ነው ሲሉ አስረድተዋል።